Testimony. Kingdom Testimony. Prophetic Center. Prophetic Center.
ዛሬ ድንቅ የእግዚአብሔር መልእክት አለኝ። መልእክት ነው ዛሬ ማስተላልፈው። የሰይጣን ከፍተኛ ውጊያ የሚል ሀሳብ share አደርጋችኋለሁ። መቼም ሁልጊዜ ውጊያ ውስጥ ያለን ሰዎች ነን። ውጊያ ደግሞ ሁልጊዜ የራሱ ደረጃ አለው። አሁን ዛሬ በማስተላልፈውና በገባኝ መንፈሳዊ እይታ ውስጥ መነሻ ቃሌ ሕዝቅኤል 19 ነው። ነገር ግን እሱን ከማለቴ በፊት አንድ ደጋፊ ቃል ከፊቱ አስቀምጣለሁ። የሰይጣን ከፍተኛው ውጊያ። መቼም እዚህ ጉባኤ ቁጭ ብላችሁ እኔ ውጊያ የለብኝም፣ ውጊያ አላምንም የምትሉ ሰዎች ኑሯችሁን አሳዩ። ውጊያ ማታምኑና ውጊያ የሌለባችሁ፣ እኔ ምንም ውጊያ የለብኝም፣ ውጊያ የሚባል ነገር የለም already ምናምን የምትሉኝ ሰዎች ህይወት አሳዩኝ። ህይወት ቅድስና ምናምን አይደለም ምለው፣ እየኖራችሁበት ያለ ህይወት የምታስቡትን እንዳትሆኑ የሚያደርጋችሁ ሁለት ነገር ነው። አንደኛ የዛ ነገር ጊዜ ገና መሆን ነው። ሁለተኛው ነገር ደግሞ የሚቋቋም ክፉ ዓለም ስላለ ነው። ትዝ ይላችሁ ከሆነ መጽሐፍ ላይ በቀኑ መጀመሪያ ካስዬ እሱ ጋር ተሻለክ፣ በቀኑ መጀመሪያ መልአክ ተልኮ ነበር ይላል ዳንኤል ጋራ። ግን የፋርስ አለቃ ንጉሥ ወደ እኔ የምስራቹን ይዞ የመጣውን መልአክ ተቋቋመው ብሎ ይናገራል። እና እንግዲህ 21 ቀን የተፈጠረውን delay ታስታውሳላችሁ። ጳውሎስም ጋር ስትሄዱ ልክ እንዲሁ በጠላት የነበረ resistance እንደነበረና የተፈለገውን ነገር በተፈለገው ጊዜ መድረስ እንዳይችል አዘገየን ብሎ የሚናገርበት ቦታ አለ ማለት ነው። ልንደርስ በተገባን ሰዓት እንዳንደርስ አዘገየን አለና ነገሮች ከሁለት side ሊዘገዩ ይችላሉ። አንደኛ ያ ነገር ጊዜው ገና ከሆነ፣ ሰዓቱ ገና ከሆነ፣ ያ ከኛ maturity ጋራ እግዚአብሔር ነገሩን ሲያመጣ ልንጠቀምበት ከምንችለው ምክንያት ጋር ምናምን ተያይዞ አጋንንታዊም ነገር በሌለበት ግን እግዚአብሔር የነፍስ maturity ያችንን ነገሩ ቢመጣ የምንጠቀምበትን ሁኔታ ሲጠብቅ ነገሩ ያስፈልገናል፣ ግን ሊዘገይ ይችላል ማለት ነው። ሁለተኛው ግን demonic የሆነ ነገር ነው እና እኔ ውጊያ የለም ብዬ አይደለም ማምነው፣ ሊያም full of ውጊያ ነው life ብዬ ነው ማምነው። እና ህይወት በሙሉ በውጊያ ውስጥ ያለ እንቅስቃሴ ነው። ጌታ ኢየሱስ ክርስቶስም ሲናገር በዓለም ሳላችሁ መከራ አለባችሁ ይላል እና ይዟችሁ፣ እኔ ግን ችግሩን ሁሉ ምን ብየዋለሁ? አሸንፌዋለሁ። በቃ መጽናናት የሚሆንላችሁ በተሸነፉ ስርዓቶች ውስጥ ግን መከራ፣ ውጊያ፣ አስቸጋሪ ተቃራኒ ነገሮች ባሉበት ውስጥ ታልፋላችሁ ብሎ ነው ኢየሱስ ያስቀመጠን። እና ዛሬ የምናገረው ምናልባት ስለ ሽሮ ስለ በርበሬ ያለ ውጊያ አይደለም። እነሱ ሁሉ ጥቃቅን ውጊያዎች ብያቸዋለሁ። ካሉት ትልቁ ውጊያዎች በታች ያሉ ውጊያዎች ናቸው እና ዘፍጥረት መጽሐፍ ምዕራፍ 6 ከቁጥር 1 እስከ 8 ያለውን ሀሳብ፣ ይሄንን ሀሳብ በሌላ ጊዜ በሰፊ ሁኔታ አስተምራለሁ፣ ግን ለመልእክቴ መነሻ ስለሚሆነኝ ልናገር። እንዲህ ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። በእነዚያ ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው።
እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞት ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩት ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ፣ እስከ ተንቀሳቃሽ፣ እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይልና ሌላ ደግሞ ሁለተኛ በዛ አሳዛኝ አስከፊና ክፉ እግዚአብሔር ሰውን መፍጠሬ ጸጸት ዳርጎብኛል በሚልበት ወቅት ውስጥ ደግሞ የሆነን family የሆነን መንፈሳዊ ስርዓት አገኘ ይላል። ይህ ወቅት ምን አይነት ወቅት ነበር ስትሉ የእግዚአብሔር ልጆች ከሰው ልጆች ጋራ ምን የፈጠሩበት sexual abusement የፈጠሩበት እና ከዚህ sexual የእግዚአብሔር ልጆች የሚለው angels ነው አይደል? Fallen angels የወደቁ መላእክት የምንላቸው ማለት ነው። እነኚህ የወደቁ መላእክት ከሰው ልጆች ጋራ ግንኙነት አደረጉ። ሰይጣን አመፀኛ ነው። አመፀኛ ማለት ምን ማለት ነው? በአግባቡ ከተሰራ የእግዚአብሔር ዲዛይን በተቃርኖ የሚሰራ ማለት ነው። ለምሳሌ gay ሌዝቢያዊነት ኃጢአት ነው ብለን የምንለው በ God በእግዚአብሔር ፕሮግራም ውስጥ ወንድ ከወንድ ጋራ አብሮ እንዲኖር ዲዛይን አልተደረገም። ስለዚህ በ original design ውስጥ ያልተደረጉ ነገሮች ማድረግ ሁሉ ምን ተብሎ ይጠራል? አመፅ ይባላል። እና ሰይጣንን አመፀኛ ነው ብሎ መጽሐፍ ሲናገረው God purpose ውስጥ ያለን ነገር ተቃርኖ የሚያደርግ የ principle ተቃራኒ ማለት ነው። የመርህ ተቃራኒ፣ የህግ ተቃራኒ፣ የተፈጥሮ ተቃራኒ የሆነ mindset ያለው ውድቀቱም ሲጀምር በምን ወደቀ ብላችሁ ስትሄዱ በዚሁ አመፅ በሚያሰኝ character ኡ። ስለዚህ ወደ ምድር መጣና የሰውን ልጆች አገባ ይላል። በፍጥረት ስርዓት ሰው ጋብቻን ወይም sexual intimacy ን እንዲያደርግ የተገባው ከሰው ጋር ነው እንጂ ሰው ከመንፈስ ዓለም being ኦች ጋር sexual relationship እንዲያደርግ አልተፈቀደም። That's why አንዳንድ አጋንንት ሲወጣ ባል ነኝ ሚስት ነኝ እያለ ይናገራል። እና ያ በዚህ አይነት ስርዓት የወደቀው የጨለማ ዓለም ተግባሩ ስለሆነ ዛሬም ሰዎችን እንደ ባል እንደ ሚስት ይዞ ታያላችሁ። ግን እዚህ ጋር በትክክል የተጣለው መልአክ ከስጋና ደም ካላቸው ሰዎች ጋራ relationship ውስጥ ገባ። ከዛ ንፍሊም የሚባል ወገን ተነሳ ይላል። ይሄ ንፍሊም የሚባለው ወገን ከስጋና ከምን የተወለደ ነው? ይሄው ነገድ የቱ ጋር ታገኙታላችሁ? ዘኍልቍ መጽሐፍ ምዕራፍ 13 ላይ በመጨረሻው የእስራኤል ወደ ተባለለት ከነአን ወደሚባለው ምድር ለመግባት ባሪያው ሙሴ የነገድ አባቶችን በላከበት ሰዓት ላይ 10ሩ inferiority ይዟቸው መውረስ አንችልም፣ መሆን አይችልም። I think እግዚአብሔር ሙሴ ያለ ምድር ራሱ ይሄ አይመስለንም እስኪሉ ድረስ confusion የተፈጠረበትና እግዚአብሔርን ሕዝቡን እንዳለ አትወርሱም ብሎ ያቋረጠበት ቦታ ላይ ሄዳችሁ ስታነቡ ኔፍሊሞች ነበሩ ይላል። ኔፍሊሞች በዛ ምድር ላይ ነበሩ ይላል እና ቁመተ ረጃጅሞች ናቸው፣ ኃያላን ናቸው፣ ብርቱ ናቸው፣ አስፈሪዎች ናቸው። So ይሄኛው ወቅት ገና ይሄ ስርዓት የተፈጠረ የተወለደበት እግዚአብሔር ከዚህ የተነሳ ለዘላለም መንፈሴን በስጋ ላይ ላደርግ አልችልም ያለበት እና spirit being ከሰው ጋር ተጋብቶ ሌላ ዲቃላ የሆነ identity የወጣበት ቦታ ነበረ ማለት ነው። ስለዚህ ይሄ ዲቃላ የሆነው identity ትዕቢተኞች ናቸው፣ አመፀኞች ናቸው፣ በእግዚአብሔር principle against የሚነሱ ናቸው፣ ለእግዚአብሔር ሀሳብ የማይገዙ ሆነው ወቅቱን የገዙ አካላት የነበሩበት ወቅት ነበረ ማለት ነው። እና እግዚአብሔር አዘነ ይላል። መንፈስ ከስጋ ጋራ የተዳቀለበት፣ መንፈስ ከስጋ ጋር ህብረት የፈጠረበት፣ የማይገባም seed በምድር ላይ የመጣበት ወቅት ነበር ይላል። ይሄንን በተለያዩ ዘመናት ውስጥ ትችላላችሁ። ምናልባት በመጨረሻው ዘመን ይሄ የመንፈስ አሰራር በብዙ ከፍ እያለ ይመጣል። ኔፍሊሞች እየበዙ ይሄዳሉ። አሁን ኔፍሊሞች sexual ነገር ውስጥ ገብተው የሚወለዱ ልጆች እያልን ሳይሆን መንፈስና ስጋ የሚዳቀልበት ወቅት ማለት ነው። እና wrong መንፈስ ከስጋ ጋር ሲዳቀል የኔፍሊም character በሌላ ጊዜ አስተምራለሁ። Character ኣቸው አመፀኞች፣ ትዕቢተኞች፣ ክፉዎች፣ ለእግዚአብሔር ሕግና መርህ የማይገዙ society ዎች ማለት ነው። ስለዚህ ይሄ ወቅት አሁንም እየጨመረ ይሄዳል። Actually አይኖቻችንን ከፍተን በዚህ ሰዓት intellectual የሆነው knowledge ዓለምን እየመራ ባለበት እኩል spiritual power ም ዓለምን run እያደረገበት ያለበት ሰዓት ነው። ምናልባት የክርስቶስ ቤተ ክርስቲያን የትንሣኤ ኃይል በምንለው ስታንዳርድ አልተነሳ ይሆናል እንጂ ዓለማት በመንፈስ ኃይል እየተንቀሳቀሱ ያለበት ወቅት ነው ያለ ማለት ነው። መንፈስ አንደኛው ተመራጭ የሆነበት ከቴክኖሎጂው እኩል ማለት ነው። ገብቷችኋል? ማውራው ከቴክኖሎጂው እኩል የ spirit backup አንዱ ዓለማትን ታላላቅ መሪዎችን እንዲህ ሲል፣ እንዲያ ሲል፣ እንዲህም ሲል እያለ ያለው የአንድ የመንፈስ ዓለም ኃይል ተጋሪ ነው። የዓለም ፕሬዚደንቶች፣ በዓለም ላይ ያሉ ባለጠጎች ምናምን ስትሄድ ቴክኖሎጂው ራሱ run የሚደረገው worship ከሚያደርጉት ከ spirit ዓለም thought ጋራ የተያዘ ነው እና ንፍሊም አሁንም እየበዛ የሚሄድበት ወቅት ነው ያለው ማለት ነው። God purpose ን against አድርጎ የሚሄድ እና የማይዋለድ ይህ በብዙ አእምሯችሁን ሰፊ አድርጋችሁ ማየት ትችላላችሁ። እና እግዚአብሔር በእንደዚህ አይነት season፣ በእንደዚህ አይነት ወቅት፣ God purpose ን against በሚያደርግበት ወቅት ሌላን መለኮታዊ announcement በምድር ላይ አመጣ። የሙሴ የማን ነው የኖህንና የቤተሰቡን በእግዚአብሔር ፊት መመረጥ አመጣ። ኢየሱስ ጌታ ነው።
አሜን።
እስቲ እግዚአብሔር ጠርቶኛል በሉ።
እግዚአብሔር
ብዙ ስራ አለብኝ በሉ። በእኔ ሆኖ ጸጋው ይሰራል በሉ። ይኸውላችሁ ወዳጆች፣ አሁን በኢየሱስ ስም ምንድን ነው የሚባለው? ዋናው መንፈስ ቡፋሙ ነው። ይሄ ቀንዳሙ ባፉሜት፣ የባፉሜት መንፈስ ብትል እኔ አሁን በኢየሱስ ስም ብል እዛ ሆኖ እሺ ነው የሚለው። ለምንድን ነው ታውቃለህ? በዚህ ምንሰባብረው አይደለም። በ wisdom ነው ያለው፣ በ structure ነው ያለው፣ በተለያየ ራሱን ከማህበረሰቡ ጋር ሊያያይዝ በሚችልበት አካሄዶች ውስጥ ነው እና በኢየሱስ በኢየሱስ ምናልባትም እዛ በር ላይ የሆነ የሱ disciple ይኖራል። ቤት ውስጥ አላለም፣ እዛ በር ላይ ማለት ነው። እና ከዚህ ስትወጣ ከ disciple ኡ ጋር አብረህ ልትሄድ ትችላለህ ማለት ነው። እና by the way ውጪም ብቻ አይደለም ይሄ መንፈስ ይኖራል ብዙ ቦታ ማለት ነው። Spirit ኡ በተለያየ መንገድ ሊገዛ ይችላል፣ ሀሳቡን ሊያስተላልፍ ይችላል። እና end time ሰራተኞች ነን ብለን ስንል ምን አይነት መንፈሳዊ አሰራሮችና ምን አይነት መንፈሳዊ የሆኑ አካሄዶች ይኖራሉ? ምክንያቱም እግዚአብሔር አምላክ በስተመጨረሻ ወደ ፍርድ እንዲመጣ የሚያደርገው የሚሞላ ጽዋ አለ። ልክ ቤተ ክርስቲያን ውበቷ በፊቱ መጥቶ ሙሽራው እንደሚመጣላት ሁሉ ዓለም ደግሞ በአመጿ፣ ገብቷችኋል? ዓለም በአመጿ በክፋቷ ደግሞ የምትሞላው ጽዋ አለ ማለት ነው። ዛሬ ዛሬ አይገርምንም እኔና እናንተ አምላክ የለም ብሎ ሰው ሲል፣ የሆነ ወቅት ላይ እኮ አምላክ የለም የሚባል አስተሳሰብ ሲነሳ በጣም ለቤተ ክርስቲያን በጊዜው ለነበረ መንፈሳዊ society አስደንጋጭ ነገር ነበር። እንዴት አምላክ የለም ይባላል? ዛሬ ለምደነዋል። አምላክ የለም የሚባለው አስተሳሰብ ልክ ኢየሱስ ክርስቶስ ጌታ ነው ብለን እኛ እንደምንለው አንዱ View ነው ብለን ተቀምጠናል አይደል? አንዱ ምልከታ ነው። አልደነግጥም። እኔ አሁን እኔ አምላክ የለም ብዬ ነው ማምነው ብሎ አንድ ሰው ቢያወራኝ አልደነግጥም። One of ዓለም ሁሉ እየተዳደረበት ያለ አንዱ ስርዓት ስለሆነ፣ አንዱ አመለካከት ስለሆነ፣ so ከፊታችን ብዙ አመፅ የሞላበት፣ መንፈሳዊው ዓለም ከስጋ ዓለም ጋር ተዳቅሎ seed ኦቹ ምድርን የሚሞሉበት፣ እግዚአብሔር ደግሞ ያንን system ለማጥፋት፣ በዛ system ላይ በተቃራኒ ለመነሳት የሚፈልግበት የሚጠራው ሕዝብ አለ፣ የሚጠራው ትውልድ አለ፣ የሚጠራው ማህበረሰብ አለ ማለት ነው። So እግዚአብሔር እንዲህ እንደሚያደርግ ጨለማም ያውቃል። እግዚአብሔር ክፋት በዛ ብሎ እጁን አያጣጥፍም። እየፈረደ ማዳኛ ይፈልጋል። አሜን አሜን። እኔ እያጠናቀቅን ነው ያለነው ከሚለው የወንጌል አማኝ ማህበረሰብ ዘንድ ነው ያለሁት። ዘመን እያለቀ ነው፣ ወደ መጨረሻው ላይ ነን ያለነው ከሚለው መሀል ነው ያለሁት። ሰው ወደ መጨረሻው ላይ ነው ያለነው ብለን የምናምን ከሆነ አመፅም ይጨምራል፣ የእግዚአብሔር ምርጫም ይበዛል፣ የእግዚአብሔር ጥሪም ይበዛል። የእግዚአብሔር ከህዝቡ ጋር በልቡ ተቀራርቦ አጀንዳውን የመናገርና የማስፈጸም አቅሙም ይጨምራል። እዚህ ጋር አንድ ሰውና ቤተሰብን አገኘ። ከዛ እግዚአብሔር ታውቃላችሁ ርቆ አይደለም ከዚህ ቤተሰብና ሰው ጋር ያወራው። እግዚአብሔር ቀረበ፣ ሞገስ አገኘ በፊቱ ቀረበ። ምድርን ላጠፋ ነው አለ። 120 ዓመት ጊዜ ሰጥቷቸዋል ለአመፅ ሰራተኞችና ለአመፃው ዓለም። ግን ከአንድ family ጋር እግዚአብሔር በቅርበት ያወራ ነበር፣ ያዘጋጅ ነበር፣ ፍቃዱን ይናገር ነበር፣ ሐሳቡን ያስታጥቅ ነበር። አመፅ እየጨመረ ስለሄደ እግዚአብሔር በዝምታ አልተቀመጠም። እንዲያውም በመቀራረብ የራሱን family build ያደርግ ነበር። የእውነቴን ነው የምነግራችሁ። በሚጨምር አመፅ ውስጥ የሚቀርብ የእግዚአብሔር አጀንዳ እንዳለ አውቃለሁ። በጣም የሚቀርብ ሰዎችን ትዳር የሌላቸው ትዳር ከመስጠት፣ ልጅ የሌላቸውን ልጅ ከመስጠት፣ ገንዘብ የሌላቸውን ገንዘብ ከመስጠት ያለፈ God plan ን የሚሸከሙ ሴትና ወንድ ልጆችን የልቡን አጀንዳ ሰጥተው ተስማምተው ከእግዚአብሔር ጋር ርዝመቱን፣ ጥልቀቱን፣ ወርዱን፣ ስፋቱን በትክክል ቁጭ ብለው ተሳስበው የእግዚአብሔርን የወቅት ምክር ለመፈጸም እግዚአብሔር ወደ ራሱ ሕዝብ ደግሞ የሚቀርብበት ወቅት ነው ብዬ አምናለሁ።
አሜን።
More በጣም እግዚአብሔር ሞገስ ወዳገኙት ቀርቦ የሚያወራበት፣ ስለ አንድ ስለ ሁለት ሰው አይደለም የማወራው። በጣም እግዚአብሔር በተለያየ መንገድ፣ በተለያየ ጎዳና፣ በተለያየ መገለጥ፣ በተለያየ አሰራር። ለምን እዚህ ጋር ኔፍሊም እየገዛ ነው ያለው፣ እዚህ ጋር ደግሞ የመለኮት ሀሳብ እየተገነባ ነው ያለው።
አሜን።
እግዚአብሔር ከትላንት ይልቅ ቀርቦ ሊያወራችሁ ይፈልጋል።
አሜን።
ዓለም እኮ እንትን አትበል። አሁን ዓለም እንትን እየሆነ ምን አመፃ በዛ፣ ኃጢአት በዛ። አዎ ገና ይጨምራል። መንፈስ ከስጋ ጋር ተጋብቶ ጣዖት የሆነ ስርዓት ገና ታያለ። እግዚአብሔርን ልቡን የሚያሳዝን ብዙ አይነት crisis ታያለ። ይጨምራል አመፅ፣ ይጨምራል ጥፋት፣ ይጨምራል የሰውና የአጋንንት ዓለም covenant ና wisdom መጨመሩ አይደለም እኔን የሚጨንቀኝ፣ እግዚአብሔር ከእኔና ከቤቴ ጋር በምን አይነት ሀሳብ ነው እያወራ ያለው? እኔ አሁን ማሰብ የምፈልገው ከእግዚአብሔር ጋር ተቀራርቤ ያለው ወይ? በዚህ ወቅት እኔ ከእግዚአብሔር ጋር ተቀራርቤ ያለው ወይ?
ከእግዚአብሔር ጋር ማውራው ምንድን ነው? Dialogue ኤ ምን ይመስላል? ለሚመጡ ወቅቶች እኔና ቤቴ ከእግዚአብሔር አጀንዳ ጋር ምን solution ይዘናል? መፍትሄ የሚሆን ነገር ምን ይዘናል? እመኑኝ፣ እግዚአብሔር ልቡን የሚያወራቸው ብዙ ሰዎችን የሚለይበት ሰዓት ነው። ልቡን አመፅም ይጨምራል፣ የእግዚአብሔርም የመፍትሄ አሰራር ይጨምራል። So ይህንን ሁለት ነገር ካወቅን ሕዝቅኤል መጽሐፍ ምዕራፍ 19 ይሄ known የሆነ ሀሳብ ነው፣ የሚታወቅ ሀሳብ፣ አጋንንትም ያውቃል። እሱ በሚወልደው ትውልድ ውስጥ እግዚአብሔር የሚወልደው ሕዝብ እንዳለ። አሜን። እሱ ንፍሊም እየወለደ እግዚአብሔር ሚዳቋ አይወልድም። ሰምታችሁኛል? እሱ ንፍሊም እየወለደ እግዚአብሔር እዚህ አይጥ አይወልድም። እሱ ንፍሊም እየወለደ ባለበት ዘመን እግዚአብሔር ደግሞ አንበሶች አሉት። He knows።
ሃሌሉያ።
ያውቃል፣ ያውቃል፣ ያውቃል። የእሱ ስትራቴጂ ብቻ ዓለም ላይ እንደማይገለጥ ያውቃል። የእሱ ንፍሊሞች ብቻ ምድሪቱን እንደማይገዟት ያውቃል። አየህ፣ ዘኍልቍ 13 ላይ 10ሩ ፈርቶ መጣ፣ ሁለት ግን አንበሶች ነበሩ። በእግዚአብሔር ቅባት ያደጉ፣ እግዚአብሔር ይችላል በሚል አመለካከት ራሳቸውን build ያደረጉ። No, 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 no። በንፍሊሞች ምድሪቱ ብትሞላ if እግዚአብሔር ከኛ ጋር ከሆነ ያ ነገር ይፈጸማል። አዎ፣ በቁጥር ትንሽ ነን። በአቅም ምድረ በዳ ውስጥ ዓመታት ያሳለፍን ህዝቦች ነን። መሳሪያ የለንም። እጃችን ላይ የሚታይ ነገር የለንም። But አንድ ነገር ግን እናውቃለን። የዕብራውያን አምላክ እሱ ከኛ ጋር ካለ ርስቱ በእጃችን ይገባል። ርስቱ በእጃችን ይገባል። ወዳጆቼ፣ የእግዚአብሔር አንበሶች ናችሁ።
አሜን።
ነፍሊም ባለበት አንበሳ ያድጋል።
አሜን። ሃሌሉያ።
ሃሌሉያ።
እግዚአብሔር አውርቶት መንደርተኛ የሚሆን የለም።
Yes, ሃሌሉያ። ኢየሱስ ጌታ።
አሜን። እግዚአብሔር አውርቶ አይደለም መንፈስ ቅዱስ ካንተ ውስጥ ሆኖ ከመንፈስ ቅዱስ ጋር ተሰማምተህ የምትኖር ሰውዬ አንድ ቀን ያህዌ ናውጣ ብያለሁ፣ ለሕዝቤ መዳንን እንድታደርግ መርጫለሁ ያለው አንድ ሰውዬ ነው። ያንን ሰው መሆን ያልቻለው የቱን
ኢየሱስ ጌታ።
ትላንትና ዕብራዊውን ለማዳን ብለህ እንደገደልክ ዛሬ እኛ ጋር መጥተህ በፍርሃት የሸሸው ሰውዬ ከአንድ የእግዚአብሔር encounter በኋላ፣ ከአንድ የእግዚአብሔር መገናኘት በኋላ፣ ከአንድ የእግዚአብሔር ድምፅ በኋላ ፈሪ ሆኖ አልመጣም። ወዳጆቼ፣ የእግዚአብሔር አንበሶች የድምፁ ሰራተኞች ናቸው። እግዚአብሔር አንበሶች አሉት። ይሄ እንደሚሆን ሰይጣንም ያውቃል፣ እግዚአብሔርም ያውቃል። እሱ ሲወልድ ሌላ ወላጅ እንዳለ ያውቃል። እሱ በአመፅ ሲደባልቅ በጽድቅ የትንሣኤው መንፈስ ለብሰው የሚነሱ እንዳሉ ያውቃል። አየህ፣ እሱ እዛ ጋር አመፅ ከሴት ልጆች ጋር ተዳቀለ መንፈስ አለ አዳቅሎ ይወልዳል። እዚህ ደግሞ ሌላ አለ፣ እዚህ ሌላ አለ። የትንሣኤ መንፈስ ኃይል የለበሱ፣ የመንፈስ ቅዱስ እሳትን የታጠቁ፣ ሕይወታቸው ከክርስቶስ ኢየሱስ መልክ ጋር የተስተካከለ፣ ምድር የልጁን መልክ ክብር ይጠብቃል የተባለላቸው ሌሎች እዚህ ጋር እንደሚነሱ ያውቃል።
አሜን።
አሜን።
ያውቃል። ስለዚህ ሰይጣን ይሄ እውቀት ስላለው ሕዝቅኤል 19፣ አሜን።
አሜን።
እስቲ እኔም አውቃለሁ በሉ።
እኔም አውቃለሁ።
እሱም ያውቃል በሉ።
እሱም ያውቃል።
ማና ማን? እኔ እሱም ያውቃል። እኔ ስለ ክፉ አሁን ማውራት አልፈልግም።
እግዚአብሔር እያሳደገ ስላለው ክብር ግን አወራለሁ። ሕዝቅኤል 19፣ አንተ በእስራኤል አለቆች ላይ ይህን ሙሾ አሙሽ፣ እንዲህ በል፣ እናት ምን ነበረች? አንበሳ ነበረች። በአንበሶች መካከል ተጋደመች፣ በደቦል አንበሶች መካከል ግልገሎቿን አሳደገች። ከግልገሎቿ አንዱን አወጣች፣ እርሱም ደቦል አንበሳ ሆነ፣ ንጥቂያን ተማረ፣ ሰዎችንም በላ። አሕዛብም ወሬውን ሰሙ፣ እርሱም በጉድጓዳቸው ተያዘ። በሰንሰለት አድርገው ወደ ግብፅ ምድር ወሰዱት። እርሷም እንደ ደከመችና ተስፋ እንደጠፋ ባየች ጊዜ ከግልገሎቿ ሌላ ወስዳ ደቦል አንበሳ አደረገችው። እርሱም በአንበሶች መካከል ተመላለሰ። አጠገብህ ላለው ዘማሪ፣ ጸላይ፣ ሰባኪ እንድትሆን አልፈልግም በሉት እስቲ።
ዘማሪ፣ ጸላይ፣ ሰባኪ እንድትሆኝ አልፈልግም።
በህይወትህ በሉት እየተጠበቀ ያለ መልክ አለ በሉት።
እየተጠበቀ ያለ መልክ አለ።
እየተጠበቀ ያለ ድምፅ አለ በሉት።
እየተጠበቀ ያለ ድምፅ አለ።
ያንተ ህይወት ካልኩ አገልግሎት ያልፋል በሉት።
አገልግሎት ያልፋል። ኢየሱስ።
ሃሌሉያ።
አሜን።
ሃሌሉያ። እርሱ በአንበሶች መካከል ተመላለሰ፣ ደቦል አንበሳ ሆነ፣ ንጥቂያን ተማረ፣ ሰዎችን በላ፣ ግንቦቻቸውን አወቀ፣ ከተሞቻቸውን አፈረሰ። ከግሳቱ ድምፅ የተነሳ ምድሪቱና ሞላዋ ጠፋች። አሕዛብም በዙሪያው ከየአገሩ ሁሉ ተሰበሰቡበት። መረባቸውንም በእርሱ ላይ ዘረጉ፣ በጉድጓዳቸውም ተያዘ። በሰንሰለትም አድርገው በቀፎ ውስጥ አኖሩት፣ ወደ ባቢሎን ንጉሥ አመጡት። ድምፁም በእስራኤል ተራሮች ላይ ከዚያ ወዲያ እንዳይሰማ ወደ አምባ አገቡት። እናትህ በመልክ በውኃ አጠገብ እንደተተከለች እንደ ወይን ግንድ ነበረች። ከውኃም ብዛት የተነሳ የምታፈራና የምትሰፋ ሆነች። ለእርሷ ብርቱዎች በትሮች ነበሯት፣ እነርሱም ለነገሥታት በትሮች ነበሩ። ቁመታቸው በዛፎች ቅርንጫፍ መካከል ረዘመ፣ በጫፎቻቸው ብዛትና በርዝመታቸው ታዩ። ነገር ግን በመዓት ተነቀለች፣ ወደ መሬትም ተጣለች። የምስራቅም ንፋስ ወሬዋን አደረቀ። ብርቱዎች በትሮቿ ተሰበሩና ደረቁ፣ እሳትም በላቻቸው። አሁንም በምድረ በዳ በደረቅና በተጠማች መሬት ተተከለች። ከጫፎቿም በትሮች እሳት ወጣች፣ ፍሬዋን በላች። የነገሥታት በትር ይህ ይሆን ዘንድ የበረታ በትር የለባትም። ይህ ሙሾ ለለቅሶ ይሆናል ይላል። ስልካችሁ እንደኔ የሚናገር Bible ኣችሁ ስለ እስራኤል መሳፍንት የወጣ ሙሾ ነው የሚለው ይሄ ቦታ። በእስራኤል ስላሉ ገዢዎች የወጣ ሙሾ፣ ለቅሶ፣ ሐዘን። ለቅሶና ሐዘኑ ምንድን ነው? አንበሳ ናት እናቲቱ እስራኤልን። በእኛ ዘመን ብናመጣ ቤተ ክርስቲያንን nature ዋ አመፀኛ መንፈስ ሲያገኝ ሁሌ አመፅ ነው የሚታይብን። ትንሣኤ እያሳደገ እንደሆነ በቀደም ስናገር ነበር። ሰው እውነት ከገባው የተሰበረ ነው የሚሆነው። ድራሽን የሚጠፋው። የዋህ፣ ትሁት፣ ቅን፣ እውነተኛ፣ መልካም፣ ለሰዎች የምትገዛ። አንዳንድ ትምህርት እኮ ትምህርት አይደለም፣ የኑሮ ውጤት ነው። አሁን character ምናምን ብለን በ Bible የምንማራቸው ትምህርት መሆን የለባቸው። የእውነት ስትነካ የምትኖረው ህይወት ነው። ትሁቱን፣ በጎውን፣ አትዋሽ፣ አትስረቅ። ይሄ እኮ ለእኛ ትምህርት አይደለም። እውነት ሲነካ ውሸት አትችልም። እውነት ሲነካ መስረቅ አትችልም። እውነት ሲነካ ክፉ መሆን አትችልም። ሐሜተኛ መሆን አትችልም። የመነካት result ኦች ናቸው። ኢየሱስ መጥቶ ያየንበት ባህሪ ኢሳያስ ላይ የተናገረውን እኔ ቤት አልፈልግም፣ ቤት አግኝቻለሁ አለ እግዚአብሔር። ይሄ ትሁት በቃል የሚንቀጠቀጥ ሲመጣ ኢየሱስ የዲስፕሊን ትምህርት አላስፈለገውም።
የ character ትምህርት አላስፈለገውም። ራሱ እሱ ባህሪ ነው።
ሃሌሉያ አሜን።
ክርስትና በራሱ የኃይል መገለጽ ሳይሆን የባህሪ መታየትም ነው። ክርስትና ኃይል ብቻ አይደለም። Anyway፣ ቤተ ክርስቲያንም ውስጥ አመፀኛው የአመፅ ልጆች አሉት። ሰዎች church ውስጥ በአመፅ ህይወታቸው ትግል ውስጥ ካለ እዛ ጋር ንፍሊምን ያመጣው አይነት spirit possess አድርጓቸዋል፣ አግኝቷቸዋል። የሆነ link ተፈጥሯል በህይወት። ትንሣኤ አግኝቶ ትዕቢተኛ መሆን አትችልም፣ አትችልም። በቃ መሆን አይቻልም። ያ ህዝብን ሁሉ የሚያሳድድ ጳውሎስ ብርሃን አገኘው፣ ትንሣኤ አገኘው። ሂካንት ተመልሶ የትዕቢት ሰራዊት መሆን አልቻለም። የአመፅ ሰራዊት መሆን አልቻለም። ዛሬ ንፍሊም በ church ውስጥ አለ። የእውነቴን ነው የምነግራችሁ። ክፉ መንፈስ የተዳቀለባቸው ክፉ ፓስተሮች፣ ክፉ ነቢያቶች፣ ክፉ ሐዋርያቶች፣ ክፉ ወንጌል ሰባኪዎች፣ ክፉ ዘማሪዎች።